ተመልካቾቻችን፣ አሁን ደግሞ ሰዓቱ በተለያዩ የዓለም አቀፍ በተለይም ደግሞ ማህበራዊ ሚዲያዎች ላይ ምን ምን ጉዳዮች በ24 ሰዓት ውስጥ ሲዘዋወሩ ነበር የሚለውን ባልደረባችን ጳውሎስ በለጠ እዚህ ይገኛል። ጳውሎስ፣ እንደምን አደርህ? እንኳን በሰላም መጣህ።
እንዴት አደራችሁ?
ይመስገን ደህና አድረናል።
ዛሬ እንግዲህ የተወሰኑ ሶስት ነገሮች የተያያዙ ከኢትዮጵያም ወደ ወጣም የሚሉ ጉዳዮች አሉና እነኝህን ሶስት ጉዳዮች ለሀገር ካላቸው ፋይዳ አንጻር ለማየት እሞክራለሁ። የመጀመሪያው የምናየው ነገር እንግዲህ በሰሜኑ የሀገራችን ክፍል almost 9 ወርን ያስቆጠረ ግጭት አለ ትግራይ ክልል ውስጥ። አሁን ከዛም ክልል ወጥቶ ወደ አፋርና ወደ አማራ ክልል መስፋቱን ተከትሎ የአማራ ክልል ርዕሰ መስተዳደር አገኘሁ ተሻገር ከዚህ በኋላ የጦርነቱ አካሄድ ህዝባዊ ጦርነት ይሆናል የሚል መግለጫ ትላንት ሰጥቷል እና ትንሽ መነጋገሪያ ይሆናል። ህዝባዊ ጦርነትስ ራሱ ምንድን ነው የሚለውን ነገር አንስተን በተወሰነ ደረጃ ብናየው ብዬ ነው ይህን ጉዳይ የመረጥኩት። እንግዲህ ህዝባዊ ጦርነት በቻይና ነው መጀመሪያ ጥቅም ላይ ዋለው፣ ከ1893 ከ1976 ዓ.ም. ነው። ይሄ የጦርነት ስትራቴጂ ምንድን ነው? ህብረተሰቡ የሚዋጋለትን ዓላማ እንዲያውቅ ተደርጎ ከዛ በኋላ አካባቢውን ነቅቶ ይጠብቃል። አካባቢው ላይ ደግሞ ጠላት ነው ተብሎ የሚታሰብ ኃይል ሲገባ ከቦ በመያዝ
ራሱ ጥቃት
ጥቃት ይፈጽማል። ህዝቡ ራሱ ማለት ነው። አሁን በእኛ case አርሶ አደሩ ማለት ነው። እና እንደዛ እያደረገ አካባቢው ላይ የመጣውን እንትን በሙሉ የሚቆጣጠርበት ነው እና ጠላት ወደ የሚያጠቃው area ሲገባ ከደጀን ህዝብ እየራቀ ይሄዳል። በተመሳሳይ ደግሞ ሎጂስቲክስ ማለት ያው እንግዲህ በጦር ውስጥ ምግብ አለ፣ ለጦር የሚያስፈልጉ እንትኖች አሉና ከ supply line ኑ እየተነጠለ ስለሚሄድ ሙሉ ለሙሉ ሰው ነቅቶ አካባቢውን በመጠበቅ የጠላትን እንቅስቃሴ ሙሉ ለሙሉ ማሽመድመድ ማለት ነው። እና ይሄ ሲሆን ህብረተሰቡ የጦርነቱ ዓላማ ምን እንደሆነ በግልጽ ይረዳል። ለራሱ ወገን መረጃ ይሰጣል። ደጀን ይሆናል። ደጀን ይሆናል ስንል የሞራል ድጋፍ ያደርጋል፣ የማቴሪያል ድጋፍ ያደርጋል፣ መረጃ ያቀርባል። ከዛም በላይ ደግሞ አካባቢው ላይ ጸጉረ ልውጥ ሲኖር ያንን ይዞ
ማህበረሰቡ፣ በአካባቢው የሚኖረው ማህበረሰብ እርስ በርሱ በደንብ
ከአካባቢው ውጭ የሆነን ሰው ለመለየት ስለሚረዳ ለጸጥታ አካል ይሰጣል እና እንዲህ እያደረገ እየሰፋ አካባቢውን ሙሉ ለሙሉ ከጠላት እንቅስቃሴ ነፃ የሚያደርግበት ሂደት ነው።
ለመለየት ይረዳል።
እና ይሄ ከ18 በፈረንጆቹ ነው የማወራው፣ ከ1893 እስከ 1976 ቻይና ውስጥ እንትን ብሏል። እና ቀስ እያሉ ግን ከሰው ወደ ቴክኖሎጂ ሁኔታውን የመቀየር እንትን ይኖራል። የቻይና አብዮትን መረጃ ለሚያገላብጥ ሰው ይሄ እንትን በሰፊው ይኖራል። እና እንግዲህ ርዕሰ መስተዳድሩ ይሄን ያሉት የአሸባሪ ተብሎ የተሰየመው የህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤል ከዚህ በኋላ ጦርነቱ ህዝባዊ ነው የሚል ነገር መናገራቸውን ተከትሎ ነው እንግዲህ የአማራ ክልልም ይህን መረጃ ያወጣው። ያው እንደሚታወቀው የህወሓት ታማኝ ኃይሎች ወይም ደግሞ ታማኞች ተገደውም የገቡ ሊኖሩ ይችላሉ። እነኛ ኃይሎች ወደ አማራ ክልል ዘልቀው ገብቷል እና ባሉበት ቦታ አሁን ያለው ነገር ያው አሁን የምላቸው አይነት የጦርነት እንትን ስላለው በዛ አግባብ ነው ሰው መረዳት ያለበት። አላማውም አሁን ያነሳሁት ነው የሚለውን ነው። ሌላው እንግዲህ እዚሁ ሰሜኑ የሀገራችን ክፍል ላይ የተፈጠረውን ግጭት ተከትሎ ምዕራባውያን በተለያየ መልኩ የኢትዮጵያ መንግስት ለማግባባትም ጫና ለማሳደርም ጥረት ሲያደርጉ ይስተዋላል። እንግዲህ በዚህ ሂደት ውስጥ ደግሞ የአሜሪካው ፌልትማን፣ የአሜሪካው ፕሬዚደንት ባይደን ልዩ መልእክተኛ ነው በዚህ በአፍሪካ ቀንድ አካባቢ እና እሳቸው ለሶስተኛ ጊዜ ነው ወደ ኢትዮጵያ እየመጡ ያሉት። ትላንት ጅቡቲ ነበሩ። Hopefully ዛሬ አዲስ አበባ ይመጣሉ እና ከዛ ወደ ዩናይትድ አረብ ኤሚሬትስ ይሄዳሉ ተብሎ ይጠበቃል። እሳቸው እንግዲህ ከኢጋድ የወቅቱ ሊቀመንበር ዶክተር ወርቅነህ ገበየሁ ጋር ትላንትና ተነጋግረዋል እና ይህን ተከትሎ በተለይ ኢትዮጵያውያን ስለ ኢትዮጵያ አንድነት፣ ነጻነት፣ ሉዓላዊነት የሚገዳቸው ሰዎች ደግሞ ጉዳዩን አፍጋኒስታን እየተፈጠረው ካለው ሁኔታ ጋር እያይዘው ኢትዮጵያ ከምትመጣ እዛ ያለውን ሁኔታ ብትፈታ ይሻላል የሚል ይዘት ያለው መልእክት ትዊተር ላይ ሲመላለስ አይቻለሁ። እንግዲህ ያ ምንድነው እንትን የሚለው፣ ፌልትማን ከመምጣቱ በፊት ገና የባይደን administration ወደ ስልጣን መጥቶ የኢትዮጵያ አፍሪካ ቀንድ ልዩ መልእክተኛ ሆኖ ሲሰየም የሰጠው አስተያየት ጦረኛ እንደሆነ የሚያሳይ ነው። ምንድን ነው ያለው? ኢትዮጵያ ውስጥ ግጭት፣ ያው የእርስ በርስ ግጭት፣ አንዱ ኢትዮጵያዊ ሌላው ላይ ይነሳል፣ በብሔር በሃይማኖት ተከፋፍሏል እና ይጋጫሉ የሚል ስሌት ያለው ይመስለኛል። እና ሶሪያ የተፈጠረው ነገር የህፃን ጨዋታ ነው የሚሆነው ኢትዮጵያ ውስጥ ግጭት እንትን ሲል ብሎ ነው ያደርገው። እና ብዙዎች ኢትዮጵያውያን አታውቀንም አይነት ስሜት ነበራቸው። ሰውየው ያ እንትን ነበረው እንግዲህ ከዚህ በፊት መጥቶ ተመልሷል። አሁን ለሶስተኛ ጊዜ ይመጣል እና በዚህ የተነሳ ትዊተር ላይ "Go back to ፌልትማን, go back to Kabul" የሚል መልእክት ያለው እንትንም ተሰርቶ trend እያደረገ ነው። እንግዲህ ከዚሁ ጋር ተያይዞ ወደ አፍጋኒስታን መሄድ ያለብን ይመስለኛል። እና ትዝ ይለኛል፣ I think የ high school ተማሪ ነበርኩ ይመስለኛል፣ እና በእኛ ለእንቁጣጣሽ ቀን በፈረንጆቹ September 11 2001 ቁጭ ብለን ቲቪ እያየን ነበረ እና ምሳ ሰዓት አካባቢ ይመስለኛል ኢቢሲን እያየን የኢትዮጵያ ቴሌቪዥን ያኔ በሚባለው እንትን breaking ብሎ ዜና አንባቢው ገብቶ የዓለም የንግድ ድርጅት ላይ ጥቃት እንደተፈጸመ አሜሪካ መግለጿን እንትን ይላል። እና እንግዲህ ይሄ ነገር አሜሪካ ውስጥ ተወሰነ። አራት አውሮፕላኖች ነበር የተጠለፉት። አንደኛው ሁለቱ አውሮፕላኖች ሁለት Twins Tower ነበረ የ World Trade Organization፣ እሱን ይመታሉ። አንደኛው ፔንታጎን የሆነ wing ኡን ይመታል። አንደኛው ወደ ዋይት ሀውስ እያቀና ተመቶ ፔንሲልቫኒያ ውስጥ የሆነ ሜዳ ላይ ያርፋል። እና ይህን ተከትሎ ከወር በኋላ የዚህ ጥቃት mastermind ቢንላዲን ነው። ቢንላዲን ደግሞ መቀመጫው አፍጋኒስታን ነው። አፍጋኒስታን ውስጥ ደግሞ ታሊባን የሚባል የሱኒ እስልምናን practice የሚያደርግ ቡድን አፍጋኒስታንን ማስተዳደር ጀምሯልና ስለዚህ የእኛን የአኗኗር ዘይቤ፣ lifestyle ምናምናችንን የሚጻረር ስለሆነ ይህንን ቡድን ማጥፋት አለብን ብለው በአሜሪካ ፊታውራሪነት በአውሮፓውያን ተከታይነት አፍጋኒስታን ውስጥ 20 ዓመታት፣ almost 20 ዓመት፣ አሁን እንግዲህ መስከረም ከ20 ምናምን ቀን በኋላ መስከረም ላይ 20 ዓመት ይደፍናል። ጦርነት ይጀምራሉ። በወቅቱ ታሊባን ያን እስላማዊ ስርዓትን የሚያስከትለውን መንግስት ከስልጣን አስወገዱት። ያው insurgent ሆነ ማለት ነው። በየቦታው ትንሽ ትንሽ ሆኖ ተደራጅቶ እምነቱን፣ practice ኡን፣ የኑሮ ዘይቤውን እና አመለካከቱን የሚያምኑበትን ስርዓት ለመዘርጋት ሲታገሉ ቆዩ እና አሁን ከ2017 ላይ ከትራምፕ ጋር ድርድር እንዲጀመር ይጠይቃሉ። 2020 ላይ ይስማማሉ። ከዛ የአሜሪካ ወታደር እንዲሁም የኔቶ ወታደሮች መውጣት ይጀምራሉ እና June ላይ ከ2 ወር በፊት almost UN ያወጣው ሪፖርት ነው፣ ከ50 እስከ 70% የሚሆነው የአፍጋኒስታን ገጠራማ አካባቢ፣ ከተሞችን ሳይጨምር ገጠራማ አካባቢ፣ ምክንያቱም ከተሞች ላይ ወታደሮች ስላሉ ማለት ነው፣ በታሊባን አስተዳደር ስር ነበር እና ከመንግስት መዋቅር ትይዩ የራሳቸው መዋቅር ዘርግተው ነበር የነበሩት። እነሱ ባልጠበቁት ምናልባትም mess ማለት ምንድን ነው የሚባለው? ሱሪ በአንገት ነው የሚባለው በእኛ፣ ነገሮች በጣም በፍጥነት ሲሆኑ እንደዚህ አይነት ነገር ሆነባቸው እና ፕሬዚደንት ባይደን ራሱ ለእረፍት ከዋሽንግተን ዲሲ ወጥተው ነበር። በጣም ተመልሰው በሚገርም ሁኔታ እንትን ብለዋል እና ከ2 ሳምንት ባነሰ ቁጥር ጊዜ ውስጥ አፍጋኒስታንን ሙሉ ለሙሉ እንትን ብለው የታሊባን እንትኖች የት ይገባሉ? Palace ይገባሉ። አሽረፍ ጋኒ እዛው ኡዝቤኪስታን አካባቢ ሸሽተዋል ውርለት ነው የሚባለው እና ይህን ተከትሎ ከአሜሪካኖች ጋር ሲሰሩ የነበሩ የአፍጋኒስታን ዜጎች ምስሉ ላይ ምናልባት እንደሚታየው እንትን ነው የሚመስለው አይደለ? የህፃናት መጫወቻ plane ነው፣ የአሜሪካ አየር ኃይል እንትን ነው እና plane ኑ መንደርደሪያው ላይ የሄደ ሰው እንደ እንትን ይርመሰመሳል፣ አውጡ ነው የሚለው እና 20,000 በላይ ከነሱ ጋር የትርጉም ስራ ብቻ የሚሰራ ሰው ነበረ። እና ይሄ ምንድን ነው የሚያሳየን? የአደጉ የምንላቸው ወይ በ military አቅማቸው የበለጸጉ ሀገራት የራሳቸውን የኑሮ ዘይቤ ሌላ ሀገር ላይ ለመጫን፣ እንግዲህ ያኔ አልቃይዳ መሰረቱ አፍጋኒስታን ነው። ስለዚህ እሱን ይሄ ችግር አለ ተነጋግሮ ይህንን አስወግዱ ማለት ሲቻል ጣልቃ ነው የገቡት እና በዛ ሂደት ውስጥ ወደ 2 ትሪሊየን ዶላር የሚገመት ወጪ አውጥተዋል። 2 trillions ማለት almost የአፍሪካ total GDP ሁለት ሶስተኛ አካባቢ ነው ያወጡት ማለት ነው በ20 ዓመት ውስጥ። እና የአፍጋን military force ን train ለማድረግ ወደ 83 ቢሊዮን ዶላር አውጥተዋል። ግን ሳምንት ባነሰ ጊዜ የአፍጋን እንትን ፈረሰ። ለምን? ታሊባን ህዝብ ውስጥ ምን አለው ማለት ነው?
ጠንካራ እንትን አለው። እንደው ፕሬዚደንት ባይደን ትዊት ያደረጉትን ሁለት ትዊተሮች ላካፍላችሁና እንትኑን እንቋጨዋለን። American troops cannot and should not be fighting and dying in a war that Afghan forces are by and large not willing to fight and die in themselves ይላል። እና የአሜሪካ ወታደሮች ሊዋጉም መዋጋትም የለባቸውም፣ የራሱ የአፍጋን ወታደር ሊሞትለት ላልፈለገው ነው የሚለው። እንግዲህ ሲገቡ እንዲህ ብለው አልነበረም የገቡት። እና በብዙ መልኩ አወጣጣቸው ቬትናም ውስጥ አሜሪካንን ከገጠመው ሁኔታ ጋር የሚያያዝ ነው። እና ቬትናም ላይ አሁን ወደ 4000፣ እንግሊዝ እንደዚሁ ወደ 6000 ወታደሮች ኤርፖርቱን ብቻ ከበው፣ ቅድም ምስሉን እንትኑ ላይ ባየነው መልክ ሰዎች እንትን ሲወጡ ማለት ነው። እና ከ20 ሺህ በላይ ሰዎች ለአሜሪካ immigrant ቪዛ ጠይቀዋል። እና ያን እንኳን process ማድረግ አልቻሉም። የራሳቸውን ኤምባሲ፣ ዓለም almost የምዕራባውያን የምንላቸው ኤምባሲዎች ተዘግተዋል። እና ሁለተኛው ትዊት ላይ ፕሬዚደንት ትራምፕ ምን ይላል? ይሄኛው ሽንፈታቸውን የሚቀበሉበት ነው። The event we are seeing now are sadly the proof that no amount of American military force would ever deliver a stable, united and secure Afghanistan ይላል። What is happening now could just as easily have happened 5 years ago or 15 years in the future ይላል። እና ምንም ያህል ሀያል ብንሆን፣ ምንም ያህል የኢኮኖሚ አቅም ቢኖር የተረጋጋች አፍጋኒስታንን መፍጠር አልቻልንም የሚለው፣ ምክንያቱም ለምን ህዝቡ አልተቀበለውም ማለት ነው። እና መለስ ብለን ብናይ ሊቢያ ውስጥ ጣልቃ ገብቷል። ምዕራባውያን ጣልቃ ገብተው ሊቢያ ምን ውስጥ ነው ያለችው? ለጦር አበጋዞች ነው አሳልፈው የሰጧት። ኢራቅ ውስጥ ማየት እንችላለን። ኢራቅ ውስጥ የአሜሪካ ወታደር እኮ እንትን ሲል አይሲስ በምን ፍጥነት ኢድቢል የምትባለዋን ከተማ እንደተቆጣጠረ እናያለን። Same goes to ሶማሊያም ነበሩ፣ ጣልቃ ገብተዋል ሶማሊያ ውስጥ፣ አሁንም በድሮን እንትን ይላሉ። እና ሀገራት ችግር ሲገጥማቸው ችግራቸውን በራሳቸው መንገድ፣ በራሳቸው ሰዎች፣ በራሳቸው ጥንካሬ እንዲፈቱ ማገዝ ነው እንጂ እኛ ጠንካራ ነን ስለሆነን የፈለግነውን ያስተሳሰብ ዘይቤ እንጭናለን ብሎ መሄዱ ውጤታማ እንዳልሆነ አፍጋኒስታን ውስጥ አሁን happen ያደረገው ነገር ጥሩ ማሳያ ስለሚሆን ኢትዮጵያንንም ያስተምራል ብዬ ስላሰብኩ እነኝህን ሶስት ጉዳዮች ነው የመጣሁት። እንግዲህ እነ ሳሚ በትንታኔ ይመጡበታል ብዬ አስባለሁ።
መልካም፣ ሰሞኑንም እንደዛ እያደረግን የምንገኘው። ተንተን ላለ ማብራሪያ ግን እጅግ አድርገን እናመሰግናለን። ባልደረባችን ጳውሎስ በለጠ ለሰጠ መረጃዎች እጅግ አድርገን እናመሰግናለን።